ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባይኖሩ ኑሮ አምላካችንን አናውቅም ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባይኖሩ ኑሮ አሁን በሚዲያ የምንሰማቸውን ነገሮች ሁሉ የምንመልሰው በስድብ እንደነሱ ለከት በሌለው አፋችን ነበር የምንመልሰው። ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለመጡልን፣ ረሱል ሰለላሁ ዐለይሂ ወሰለም አደብን ስላስተማሩንና አኽላቅ ምን እንደሆነ ስላሳዩን እኛ በዛ አይነት መልኩ መልስን አንመልስም። ነዓም፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባይላኩ ኖሮ የወላጆቻችንን ሐቅ አናውቅም ነበር። አሁን ላይ ሰለጠን ያሉ ሀገራቶች ወላጆቻቸውን ሲሰድቡና በዱላ ሲማቱ እንዲሁም ምራቃቸውን ሲተፉባቸው እንመለከታለን። ነገር ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን የሚያውቅና የረሱል ሰለላሁ ዐለይሂ ወሰለምን መልእክት ያነበበና ያመነበት ሰው በፍጹም ወላጁን አክባሪ፣ ለወላጁ ታዛዥና ዝቅ ብሎ ተናናሽ ይሆናል። ለዚህም የረሱል ሰለላሁ ዐለይሂ ወሰለም የመላክ ዋና የሆነው መርህ ነው። ረሱል ሰለላሁ ዐለይሂ ወሰለም ባይላኩ ኖሮ አንድም ቀን ግንባራችን መሬት አትነካም ነበር ለአላህ ስብሓነሁ ወተዓላ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለመጡና ይህንን መልእክት ስላስተማሩን እኛ ሁሌም ለአላህ ተናናሽና አላህ ለሰጠን ዲን አክባሪና አላህ የላከልንን እምነታችንን እንዲሁም ቁርአንን ተከታይ የሆን ሰዎች ሆነናል፣ ንጹህ ሆነናል።